በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ያላችሁ የተዋሕዶ ልጆች በሙሉ እንኳን ደስ አላችሁ። ይህ ሰበር የድል ዜና ነው ለተዋሕዶ ልጆች በሙሉ። በቀደም ዕለታ እንግዲህ በመስቀል አደባባይ ጉዳይ ላይ ድምጻችን ይሰማ የተዋሕዶ ርስት ይከበር በሚል በቦሌ መድኃኔዓለምና በደብረመዊ አዲሱ ሚካኤል አውቶቡስ ተራ ትልቅ መንፈሳዊ ዝግጅት አድርገን ድምጻችንን በአንድነት በእንባ በዝማሬ ይግባኝ ብለን ጮኸን ነበረ። የአዲስ አበባው የመስቀል አደባባይ ብቻ ሳይሆን ሆሳዕና 40 ዓመት ሲጮሁበት የነበረው 3 ዓመት ግን እንዳያከብሩበት ተከልክለው ጥምቀት በሆሳዕና ከተማ ላይ አይከበርም ነበረ። በየቤታቸው እያዘኑ እያነቡ እያለቀሱ ነበረ። የዕጣኑ ጢስ መረጨቱ፣ ነጭ መልበሱ፣ መሰብሰቡ፣ ታቦት አጅቦ መውጣት መግባቱ፣ የምድር በብረት ደመና ላይ እየወረደ ምድሪቱን የሚባርከው ከታቦቱ ጋር መከተል እንደናፈቃቸው ቀርተው ነበረ። አሁን ግን የሆሳዕና አስተዳደር፣ የከተማው አስተዳደር የክርስቲያኖችን ጩኸትና ድምፅ ሰምቶ ሕጋዊ የሆነ ካርታ ለተዋህዶ ልጆች አስረክቧል። እንኳን ደስ አላችሁ። ከዚህ በፊት ብዙ የቤተ ክርስቲያናችን የተዋህዶ ልጆች ይህንን ዜና ትልልቅ የፌስቡክ ገጽ ያላችሁ ሁሉ ይህንን ሲያሰራጩት ነበረ። አሁን ደግሞ እኛ ለቀጣይ ለጥምቀት መርሃ ግብር የምክክር መርሃ ግብር እያደረግን ባለበት ሁኔታ ላይ ሰምተን ወደ እናንተ ይህንን ደስታችንን ለመግለጥ ነው። በእውነት እናመሰግናለን። የሆሳዕና ከተማ አስተዳደር የተዋህዶ ልጆችን ድምፅ ሰምቶ ይህንን ጥያቄያችንን መልሶ ካርታውን በዛሬው ዕለት በማስረከቡ እናመሰግናለን። አሁን ደግሞ ቀጣዩ ይቀጥላል። ወዴት ነው የሚቀጥለው? እሱን እናየዋለን። እስቲ ቀሲስ ኢንጂነር ሶሎሞን ምንድን ነው የሚለው ደብዳቤውን አንብልኝ እስቲ አብረን።
የሀገረ ስብከቱ ያወጣው ደብዳቤ ነው።
ሀገረ ስብከቱ ያወጣው ደብዳቤ ነው። ምን ይላል?
የሆሳዕና ከተማ የጥምቀትና የመስቀል ደመራ ማክበሪያ ቦታን አስመልክቶ
የሆሳዕና ከተማን የጥምቀትና የደመራ ቦታን አስመልክቶ
ከሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት የተሰጠ መግለጫ።
ከሀዲያ ስልጤ ሀገረ ስብከት የተሰጠ መግለጫ ጽሕፈት ቤት። እሺ፣
ቤተክርስቲያኒቱ ከጥንት ጀምሮ ስትጠቀምበት የነበረውን
ቤተክርስቲያኒቱ ከጥንት ጀምሮ ስትጠቀምበት የነበረውን ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሆሳዕና ከተማ ከጥንት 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 ከአባቶቻችን ጀምሮ ስትጠቀምበት የነበረውን የጥምቀተ ባህርና የመስቀል አደባባይ ቦታ
የባህረ ጥምቀትና የመስቀል አደባባይ በዓል ማክበሪያ ቦታ ሕጋዊ የይዞታ ማረጋገጫ ካርታ እንዲያገኝ ከ1974 ዓ.ም.
እሺ
ጀምሮ
ከ1974 ዓመተ ምህረት ጀምሮ ለ40 ዓመት ማለት ነው። እሺ፣
በየደረጃው ለሚገኙ የመንግስት አካላት ጥያቄ፣
በየደረጃው ለሚገኙ የመንግስት አካላት ጥያቄውን ሲያቀርብ ነበረ ይላል። ከዛስ
ይሁን እንጂ ለቤተ ክርስቲያኒቱ ጥያቄ ተገቢውን ምላሽ ባለማግኘቱና
ይሁን እንጂ ለቤተ ክርስቲያኒቷ ጥያቄ ተገቢው ምላሽ ሳይሰጥ ቆይቷል። ደብዳቤው
ቦታው ለሌላ ማህበራዊ አገልግሎት እንዲውል በመደረጉ።
አሃ ቤት ቦታው ለሌላ ማህበራዊ አገልግሎት እንዲውል።